Google is better.
ሰላም ውዶች፣ እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን። ዛሬ ውሻዬን ላሳክማት ሐኪም ቤት ነኝ ማለት ነው። ላሳክማት ሳይሆን ልትወልድ ነው ማለት ነው። ልትወልድ ሐኪም ቤት መጥታ ነው እና ይዣት መጥቼ ነው። እና እንዴት ናችሁ? ሰላም ነው ወይ? ያለው እግዚአብሔር ይመስገን። የውላችሁ እንግዲህ የሰው ሀገር ለእንስሳ እንኳን ይሄን ያህል ክብር አለው ማለት ነው። የእኛን ሀገር ነገር ታውቁታላችሁ። ሰሞኑን ሳይሆን ያው ቆይቷል ብቻ እና ይህን ያህል ክብር አላቸው ለእንስሳ እንኳን ማለት ነው። ውሻ ናት፣ መውለድ አቅቷት ነው ማለት ማማጥ አቅቷት ነው ሐኪም ቤት ይዘናት የመጣ ነው ማለት ነው። አሁን በኦፕራሲዮን እየወለደች ነው ያለችው። ፈጣሪ ነው እና ሀገራችንም ደግሞ እንደዚህ ለሰው ልጅ እንግዲህ የሰው ልጅ የረከሰበት ጊዜ ነው አሁን ማለት ነው። ፈጣሪ አምላክ እንግዲህ ያስበን በቸርነቱ። በጣም ከባድ ጊዜ ላይ ነው ያለነው። የሰው ልጅን የእንስሳን ያህል እንኳን ክብር አላገኘም የሰው ልጅ በሀገራችን እና ፈጣሪ አምላክ ብቻ ያስበን እና የምንለው እኛ ብንጮህ ብናለቅስ ፍትህ ብንል ምንም የመጣ ለውጥ የለም እና ፍትህ ከፈጣሪ ነው። ሁላችንም በያለንበት ሃይማኖት ጸሎት እናደርግ፣ ዱዓ እናደርግ እና ፈጣሪ አምላክ ያስበን ነው የምላችሁ። ያው gloves ምናምን አድርጌ ነው ያለሁት። አሁን ሐኪም ቤት ውስጥ ነው ያለሁት። እሷ ኦፕራሲዮን እየተደረገች ነው፣ ውሻዋን ነው የምላችሁ ማለት ነው። እውነት በጣም ነው የገረመኝ ማለት ነው። የሰው ሀገር ለእንስሳ እንኳን ምን ያህል ክብር እንዳለው እኔ በጣም ነው የገረመኝ ማለት ነው። ምን ያህል ክብር እንዳላቸው ሐኪሞቹ ራሱ ማለት ነው ለውሻ ማለት ነው። እኛ ሀገር እርጉዝ ሴት እንኳን ሕክምና ልትወልድ በምጥ ላይ ሆና ዞር ብሎ ሚያያት የለም አብዛኞቹ ማለት ነው። እና እንዳልኳችሁ ነው። የኛ ሀገር እንግዲህ ነፍሰ ጡር ሴቶች እንኳን በእንግልት ነው ማለት ነው ሕክምና የሚያገኙት። ሐኪም ቤት ደርሶ ራሱ ሰው ናችሁ ምንድን ናችሁ ብሎ ዞር ብሎ ሳያዩዋቸው ሲሚንቶ ላይ የሚወልዱት በአብዛኛው ማለት ነው። እኔ ራሱ በቅርብ ያየሁት ማለት ነው። ማለት እኔ በምወልድ ሰዓት ያየሁት ማለት ነው። በቅርብ የሆነ ያየሁት ማለት ነው። እና ሲሚንቶ ላይ ካርቶን ተነጥፎላቸው የወለዱ ናቸው በብዛት ማለት ነው። በጣም ነው የገረመኝ። እዚህ መጥቼ ውሻ እንግዲህ ውሻዋ እንዴት ተንከባክበው እንዳስገቧት ማለት ነው። ወዲያው እንግዲህ ለአሰሪው ተደወለ። ኦፕራሲዮን ትደረግ መግፋት አልቻለችም አሉ ውሻዋን። እሺ አሉ እና አሁን ኦፕራሲዮን ገብታለች ማለት ነው ውሻዋ። እና ለምን የሀገራችንም ዶክተሮች እንደዚህ ከውጭ ሀገር ካሉ ዶክተሮች ለምን አይማሩም? አብሶ ደግሞ ድሀ ከሆናችሁ አይታሰብም ማለት ነው። ነፍሰ ጡር ሴቶች እንደዛውም ሀብታሞችን ነው የሚንከባከቧቸው እንጂ ድሀዎችን እንደውም ዞር ብለው የማያዩም ማለት ነው። ሀብታም ስትሆን እንኳን ያው ብር ስላለ በዛ ምክንያት አልጋ ራሱ ይገኛል። ካልሆነ ግን ሲሚንቶ ላይ ነው የሚወለደው የኢትዮጵያ ነፍሰ ጡር ሴቶች። እና ፈጣሪ አምላክ እንግዲህ ስለ ሁሉም ነገር ያስበን። የሰው ልጅ ክብር ከእንስሳ በታች ነው። ኢትዮጵያ ላይ ከእንስሳ በታች ነው። ፈጣሪ አምላክ እንግዲህ እሱ ያስበን እና ብዙ ነገር እንታዘባለን የሰው ሀገር ላይ ሆነን ማለት ነው፣ ከሀገራችን ጋር ስናነጻጽረው ማለት ነው። እና ፈጣሪ አምላክ እንግዲህ አሁን በግፍ እየተገደሉ እየተጨፈጨፉ ላሉት ሁሉ እንግዲህ ነፍስ ይማር። ፍትህ ደግሞ ያው ከፈጣሪ ነው እንጂ ከሰው አይደለም። ብንጮህም ምንም ብንል ምንም የሚለወጥ ነገር የለም። ምክንያቱም ቆይቷል። ቢያንስ ወደ 4 አመት 5 አመት ሆኗል እንደዚህ በግፍ መጨፍጨፍ ከተጀመረ በሀገራችን ማለት ነው። ሁሌም ይጮኋል፣ ሁሌም ለቅሶ ነው፣ ሁሌም በቃ ማልቀስ ነው ሚዲያው ላይ፣ ግን ምንም አዲስ የመጣ ነገር እና ለቅሶ ብቻ ሆኗል ስራችን ማለት ነው። አንዱን ሀዘን ሳንጨርስ ሌላ ሀዘን ይሰማል። አንዱን በቃ የሀዘን መርዶ ሳንጨርስ ሌላ መርዶ ደግሞ ይመጣል ማለት ነው። እና ፈጣሪ አምላክ እንግዲህ እሱ በቸርነቱ ያስበን፣ ወደ እሱ እናልቅስ፣ ወደ እሱ እንጸልይ። ሁላችንም ያለንበት ሃይማኖት በንጹህ ልባችን እንጸልይ ማለት ነው። የትም ሀገር ይሁን የትም ሀገር የማይሆን ነገር ሲፈጠር ማለት ነው መቃወም መቻል አለብን እንጂ ይሄ የኔ አካባቢ ነው፣ ይሄ የኔ ብሔር ነው፣ ይሄ ተብሎ ብቻ ተመርጦ መሆን የለበትም ማለት ነው። የሰው ልጅ ለሰው ልጅ ለማዘን ማለት ነው ሰው መሆን ብቻ በቂ ነው። ለሰው ልጅ ለማዘን ሰው መሆናችን ነው በቂ ማለት ነው። እና ሁላችንም እንጸልይ። ከዛ ውጭ ምንም የሚመጣ ነገር የለም። ምናልባት እንግዲህ እኔ ምንም የሚመጣ ነገር ያለ አይመስለኝም ማለት ነው። እንደዛው ነው የሚቀጥለው። ግን ደግሞ ለፈጣሪ አልቅሰን ጮኸን ድረስልን ብለነው ማለት ነው ፈጣሪ ሁሉን ነገር መቀየር ይችላል፣ የሰው ልጅ ሳይሆን ማለት ነው። የሰው ልጅ ምንም ነገር ሊቀይር አይችልም። ማልቀሳችንም እንደዛው ሊቀጥል ይችላል። ግን ከፈጣሪ ከሆነ በንጹህ ልባችን ጸልየን ፈጣሪ አምላክ ይድረስልን፣ እሱ በቸርነቱ ያስበን ማለት ነው። የሰው ልጅ ክብር ነው። ግን በአሁኑ ሰዓት የሰው ልጅ ክብርነቱ ቀርቶ ረክሶ ነው ያለው ማለት ነው። አሁን ረክሶ ነው ያለው የሰው ልጅ ነፍስ ማለት ነው። እንደ ቀላል ሆናለች ማለት ነው። ጠዋት ታይተን ማታ ማንታይበት ጊዜ ላይ ያለ ነው እና ፈጣሪ አምላክ ያስበን፣ እሱ በቸርነቱ ያስበን፣ አለው ይበለን፣ ይድረስልን፣ እንባችንን እሱ ያብሰን። ፍትህ ከእሱ ዘንድ ነው እና መድኃኔዓለም እንግዲህ ፍርድ ይስጥ ማለት ነው። ሌላ ምንም አልልም ማለት ነው። እና ያው የመጣሁበት ጉዳይ እንግዲህ ያው ስለ ውሻዋ ጉዳይ ሆኖ እኔ ደግሞ የሰው ልጅንና እንስሳ ምን ያህል ልዩነት እንዳለው በሰው ሀገር ማለት ነው ነው የምላችሁ። የሰው ሀገር ላይ የሰው ልጅ ርካሽ ነው። እዚህ ያለንበት ሀገር ያን ያህል እንደነሱ ክብር የለንም። ይሄ የታወቀ ነው። እና እንስሳ እንኳን ክብር አለው ማለት ነው። በጣም እንስሳ እንኳን በጣም ይከበራል። ተንከባክበው ነው ሁሉ ነገር የሚያደርጉላቸው ማለት ነው። ሕክምና ሁሉም ነገር ማለት ነው። እና ለሀገራችንም እንግዲህ እንደዚህ አይነት አስተሳሰብን ያብዛልን ፈጣሪ አምላክ። እሱ የሚሳነው ነገር የለም። ለሞቱት ወገኖቻችን ነፍስ ይማር ፈጣሪ፣ ነፍሳቸውን በገነት ያኑርልን። ፈጣሪ አምላክ ሰላሙን ይመልስልን፣ መተሳሰባችንን ያብዛልን፣ ፍቅሩን ያብዛልን፣ ሀገራችንን ሰላም ያደርግልን እላችኋለሁ ውዶችዬ። ውዶችዬ እንግዲህ ውሻ እንዳልኳቸው ኦፕራሲዮን ገብታለች። ቁጭ ቁጭ እየጠበኳት ነው ማለት ከባድ ነው። ብቻ ግን ውሻም ኦፕራሲዮን ይደረጋል። ያረብ ያው እንደምታየውን በር ላይ ነው የተቀመጥኩት ማለት ነው። የውሻ ሐኪም ቤት የድመት ሐኪም ቤት ነው ማለት ነው። ይኸውላችሁ ድመቶቹ ከኔ ጀርባ ማለት ነው። ይኸው ውሻዎች ይኸው ወደ ውስጥ እየገባሁ ነው ያለሁት። ቡርጅ ከሊፋ ጋር ነው ያለሁት። ቡርጅ ከሊፋ ጋር ነው ያለሁት ማለት ነው። ቡርጅ ከሊፋ ላሳያችሁ። ቆይ ያው ቡርጅ ከሊፋ ውዶችዬ እንግዲህ አሁን ጨርሰን ወጥተናል። ውሻዋ በሰላም ወልዳለች። በጣም ነው የሚገርመው ማለት ነው። ማርያምን በጣም ነው የሚገርመው። ኧረ እንደ ሰው እኔ ስትጨነቅ ሳይ ግርም አለኝ ማለት ነው። እና ሶስት ወለደች፣ ሶስት ውሻ ማለት ነው። ሶስት ውሻ ወለደች። ውሻ ነች ለነገሩ። ምን ምን እንድትወልድ ነው የፈለግሽው አትሉኝም? እና አሁን ጨርሰን ወጥተናል። አሁን ወደ ቤት እየሄድን ነው ማለት ነው። ወደ ቤት እየሄድን ያለ ነው። አው ሱፐር ማርኬት ገብተናል። እንግዲህ የሆነ ነገር እንግዲህ እኛ የምንብላ በጣም ቆይ ኧረ በስመ አብ ወደ 3 ሰዓት ነው የቆየ ነው። በጣም ነው የሚገርመው። ልክ እንደ ሰው በሉት እና ስንት ቢጨርስ ስንት ነው? 3000 ድርሃም ማለት ነው። ኦፕራሲዮን ለውሻ 3000 ድርሃም ገርሞኛል እኔ ማለት ነው። እና ውዶችዬ ያው እንዳልኳችሁ ነው። 3000 ድርሃም በሉት ያው 2850 ድርሃም ነው የኦፕራሲዮን የተደረገችው ውሻዋ ማለት ነው። 2850 ድርሃም ተከፍሎ ኦፕራሲዮን ተደረገች። እንግዲህ ወልዳለች። ሶስት ልጆች ውሾች። ፈጣሪ ሆይ እና የሰው ሀገር እንደዚህ ያው ለእንስሳ እንኳን ምን ያህል ክብር እንዳለው ነው የሚያሳየው ማለት ነው። የሀገራችን ሁኔታ እንኳን ለሰው ልጅ ምንም አይነት ክብር የለው፣ ርህራሄ የለው። በጭካኔ እንደዚህ እየጨፈጨፈ እያጨደ ነው ያለው።